ፈጽሞ መደማመጥ የሌለበት፣ መናናቅና ስድብ የነገሰበት የማህበራዊ ሚዲያው መንደር ከሰሞኑ አዲስ አጀንዳ ታክሎለታል። መጥፎ ዜና ጥሩ ዜናን ይሰራል እንዲሉ የማህበራዊ ሚዲያው ተፈጥሮም ጥሩ ካልሆኑ ነገሮች ጋር ተያይዞ ቀጥሏል። አሁን ተራው የአንድ ብር ነው። ከመሬት አንስቶ ግለሰቦችን የሚያነግሰው ማህበራዊ ሚዲያው ከሰሞኑ የውዝግብ ሜዳ ሆኗል። ሰርክ ዕለት አዳዲስ አጀንዳዎች የሚፈጠሩበት የቲክቶክ መንደር አጨብጭቦ ያነገሰውን ግለሰብ ከከፍታው ለማውረድ እየተጋ ይገኛል። ምክንያቱ ደግሞ ይህ ማህበራዊ ሚዲያው ሰሞነኛ መነጋገሪያ የሆነው አንድ ብር በሚል መጠሪያ የሚታወቀው ወጣት አሜሪካ የምትቀጠቅጣችሁ ወዳ አይደለም ሲል በሶሪያውያን ላይ ተሳልቋል የሚል ነው። ተቃውሞ የተቀሰቀሰበት አንድ ብር በበኩሉ እኔ መልካም ነው ያደረግኩት፣ መልካም ማድረግ ይቅርታ አያስጠይቀኝም፣ ይህ በሀገር ላይ የሌለ ነገር ነው ሲል ራሱን ለመከላከል ሞክሯል። ያም ይሁን እንጂ ተቃውሞው ተጠናክሮ ቀጥሏል። ብዙዎችም አንድ ብር በተባለው ግለሰብ ላይ የተቀሰቀሰውን ተቃውሞ በዚህ ሰዓት እየተቀላቀሉ ይገኛሉ። ዘርፈ ብዙ ጠቀሜታዎችን የሚሰጠው ማህበራዊ ሚዲያ ከኤሌክትሮኒክስ ሚዲያው በተለየ መልኩ ሁሉንም ግለሰብ የሚዲያ ባለቤት አድርጓል። በእጆቻችን በሚገኙ ስልኮች በቀላሉ የምንጠቀመው መሆኑ ደግሞ የመረጃ ተደራሽነት በቀላሉ እንዲሳለጥ አስችሏል። በርካታ ወጣቶች የፈጠራ አቅማቸውን እንዲጠቀሙ አግዟል። በርካቶችንም የስራ ዕድል ባለቤት አድርጓል። ጥቂት የማይባሉትም ሚሊዮነር ለመሆን በቅተውበታል። የህዝባችንን ማህበራዊ ስሪት ንዷል፣ የሞራል ውድቀትን በህዝባችን ላይ አደርሷል ሲሉ አንዳንድ ሀገራት በአንዳንድ የመገናኛ ዘዴዎች ላይ እግድ እስከ መጣል ደርሰዋል። በእርግጥም በተለያዩ ሀገራት ማህበራዊ ሚዲያዎችን ባልተገባ አጠቃቀም የተጠቀሙ ግለሰቦች በዜጎቻቸው ላይ ጉዳት ሲያደርሱ ተስተውሏል። በሀገራችን እየሆነ ያለውም እምብዛም የተለየ አይደለም። በቀላሉ ተደራሽ የሆነው ማህበራዊ ሚዲያ ለእኩይ ተግባራት ማስፈጸሚያ መሳሪያ ሆኗል። ሚዲያው ላልበሰሉና ኃላፊነት ለማይሰማቸው ግለሰቦች እድል ሰጥቷል። በዚህም ምክንያት የህዝብን አብሮነት የሚጎዱ ድርጊቶች የተፈጠሩ ናቸው የሚሉ ቅሬታዎችም ይቀርቡበታል። ማህበራዊ ሚዲያው በእርግጥም እየሆነ ያለው እንደተባለው ነው። አንድ ብር ለምን ይቅርታ እንደማይጠይቅ በገለጸበት ሀተታው የሶሪያውያን ጉዳይ የኢትዮጵያውያን ጉዳይ አይደለም ለማለት ሞክሯል። ነገር ግን እንኳን ዓለም በተቀራረበበት በዚህ የዝማኔ ዘመን የሰው ልጅ ከዘርና ከቋንቋ በተሻገረ መንገድ በሃይማኖት ብሔርተኝነት ተሳስሮ መኖሩን አለማስተዋል እንዲህ አይነቱን ቁጣ ያስከትላል። የአንድ ብር ንግግርም የሚያስከፋው የአንድ ሃይማኖት ተከታዮችን ብቻ አይደለም። እንዲህ አይነቱ ኃላፊነት የጎደለው ንግግር ለሰብአዊነት ግድ የሚላቸውን ሰዎች ሳይቀር ከልብ ያስከፋል።